አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ ቤተሰቦች እንደምን አላችሁ? አላችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ስራ የምትወዱ እንግዲህ share share እያደረጋችሁ ማለት ነው። ስራ እንዲህ ነው፣ የሰው ሀገር ስራ በራሳችን ሀገር ጠንክር ብለን ብንሰራ ማለት ነው፣ ወላሂ ምን ያህል እንደምንደርስ ስብሓንላህ። ራሳችን ሀገር በቃ በአላህ እጅ ውሃ አለ፣ አላህ ይሰጣል። ለሆነ ነገር ውሃ መጥፋት፣ ውሃ ለመዝራት መስጣት ምናምን አያስፈልግም። እንግዲህ እዚህ ሀገር ሁሉ ነገር በውሃ በካርባ በምናምን ነው። እኛ ሀገር አልሐምዱሊላህ በሰው ሰራሽ ብዙ የምንጠቀማቸው ነገሮች የሉም። ሁሉም ነገር በአላህ ናቸው። አገባችሁ? ሁሉም ነገር አላህ ነው የሚሰጠን። ዘርተን እንበላለን፣ እሼት እንበላለን፣ የተለያየ ነገር ሁሉም ከመሬት ነው የምናነሳው ማለት ነው። ግን እዚህ ሀገር ዘርቶ ውሃ አፍሶ ምን አርግቶ ነው የሚያገኙት ማለት ነው። ስለዚህ አልሐምዱሊላህ እኛ ሀገር በጣም ክብር የተከበረች ሀገር ናት በአላህ ስብሃነ ወተዓላ እጅ። ግን እኛ ሰብር የለንም፣ ሰብር የምናደርግ ነገር የለም። ኢትዮጵያ ሄደን ከገባን በስነ ስርዓቱ የምንሰራ ሰዎች የለንም። ግን እዚህ ሀገር አይተን ሄደን ደግሞ እዚያ አሪፍ ስራ ብንሰራ ነው የሚያዋጣን፣ ልማት ብንሰራ። አሁን ወላሂ እኛ የምንረሳው አለን። እዚህ ሀገር አረቦች እንዴት እንደሚያደርጉን እንረሳዋለን። ገባችኋል? አረቦች እንዴት እንደሚያደርጉን፣ በምን ሁኔታ ስሩ እንደሚሉን፣ በምን ሁኔታ እንደሚያሰሩን እሱን እንረሳውና ከላስ ኢትዮጵያ ሄደን ጫት ገዝተን፣ የሚጠጣ ነገር ገዝተን፣ ውሃ ይዘን ወደ ሴት ቤት እንሄዳለን፣ ወደ ሙሽራ ቤት እንሄዳለን፣ ወደ ከተማ ከተማ እንሄዳለን፣ ስጋ እንበላለን። ከዛ በኋላ በአንድ ወር ወይንም በዛ በዛ ቢባል አንድ ወር ከ15 ወይንም 2 ወር ይፈጃል ያ ብር ማለት ነው። ከዛ በኋላ ያልቃል። ዳግም ለማምጣት ይሞከራል ማለት ነው ወደ ሳውዲ አረቢያ። ስብሃንአላህ፣ ወይ ሳውዲ አረቢያ ወይ ሌላ ሀገር ማለት ነው። ምን አደረገ? ውሃ ቅዳ ውሃ መልስ ማለት። ካላስ ከዚህ እንደሄድክ ባለክ ብር በግማሹ ልማት ስራበት፣ አሰራበት። አንተም እያሰራህ ለራስህም ስራ። ሙሽ አሰርታ ብቻ ዝም ማለት። ለምሳሌ የሁለቱን ሰው አንተ መያዝ አለብህ ማለት ነው። በአንድ ቀን ሶስት ሰው ቀጥራ ብታሰራ ምን አድረግ አለብህ መሰለህ? በአንድ ቀን ሶስት ሰው ቀጥራ የምታሰራ ከሆነ ሁለት አድርጋቸው፣ ሁለት አድርጋቸውና አንተ የአንዱን መስራት አለብህ ለማደግ ከፈለክ ማለት ነው። የአንዱን ቦታ አንተ ራስክ መሸፈን አለብህ ማለት ነው። ዝም ብላ ሶስቱን ሰው አራት ሰው ቀጥራ ያን ብር ሁሉ ጨርሰ ከሰጠ በኋላ ፋይዳ የለውም። በአንተ በኩል ብር ምን ታደርግበታለህ መሰለህ? ምን ታደርግበታለህ መሰለህ? የሆነ የምትሰራቸው ነገሮች፣ አንዳንድ ነገሮች ትገዛበታለህ ማለት ነው። ትገዛበታለህ። ይሄን ማወቅ አለብህ ወንድሜ። እንደውም እህቴም አንቺም ደግሞ ምን ታደርጊያለሽ መሰለሽ? ወይ ሁለት ሰራተኛ ትቀጥራለሽ ባለሽ ብር ማለት ነው። ቤት ምናምን ካሰራሽ፣ ባል ካገባሽ ሰራተኛ ትቀጥራለሽ ወይንም ደግሞ በሰራተኛ ታሰራለሽ ማለት ነው። እኔ የሚልሽ ገሳላ የሚባል ነገር አለ። ገሳላ የሚባል ነገር አለ። እሱን ገዝተሽ አንድ ሰራተኛ ከቻልሽ፣ አቅምሽ ከቻለ ማለት ነው። በቃ አንድ ሰራተኛ ብቻ መያዝ አለብሽ ማለት ነው። አሊያ ብዙ ስራ ከሌለ፣ እቤት ላይ ብዙ ሰው ከሌለ አንቺ መስራት አለብሽ ማለት ነው። ገባሽ? አንቺ መስራት አለብሽ። እዚህ ሀገር የሰው ሀገር ሀማም እንደሚታጥቢ ማወቅ አለብሽ ማለት ነው። ሀማም እንዴት እንደሚታጠብ፣ እንዴት እንደሚታጥቢ፣ እንዴት ልጆቹ እንደሚጫጩብሽ እሱን ማወቅ አለብሽ ማለት ነው። እሱን ስታቂ የተወሰነ ብር ትይዣለሽ። እዚህ ጋር 2000 ብር ነው የምትሰሪው። በቃ ብሩ ሞልቶሻል፣ ቤት ታሰሪያለሽ። ከዛ በኋላ ወደ ኢትዮጵያ ትገቢያለሽ፣ ሰራተኛ ትቀጥራለሽ። እከሌ በቃ ሰራተኛ ቀጠረች፣ ሰራተኛ በሰራተኛ ነው የምታሰራው ምናምን እንድትባይ ማለት ነው። በቃ ሰራተኛ ላይ ሰራተኛ ትቀጥሪና ታሰሪያለሽ። ያ ብር እንዴት ይሆናል? የሚጨምርበት ነገር የለም። መንግስት ደሞዝ የሚሰጠው ነገር የለም። ያ ብር ያልቃል። ካለቀ በኋላ ዳግም ሁለተኛ ወደ ስደት ሀገር። ከእንደዛ ነገር መቆጠብ አለብሽ ማለት ነው። ስሪ፣ አንቺ መስራት አለብሽ። ከላስ ከሰው ሀገር ወጥተሽ አሁን እዚህ ሀገር ያለ ነው ወላሂ ወላሂ ሱመ ወላሂ እስቲ ከሚስቶቻችን ተለይተን፣ ከሚስቶቻችን ጋር ተለይተን እንዴት ነው የምንሆነው? እስቲ አስቡ። በአንድ ወር አንድ ጊዜ ሁለት፣ በአንድ ቀን፣ ይቅርታ፣ በአንድ ወር 2 ቀን ወይንም አንድ ቀን ኢጃዛ እንወጣለን ማለት ነው። ከዛ ሁሉም خلاص ሰርተን ጠንከር ብለን ሰርተን ወደ ሀገር ገብተን መኖር አለብን ማለት ነው። ሀገርም ገብተን እርስ በርሳችን ከሚስቶቻችን ጋር መስራት፣ ከልጆቻችን ጋር ጠንክረን መስራት አለብን ማለት ነው። የሰራ ነው የሚያድገው። ገባችሁ? ሰራተኛ ቀጥራለሁ ምናምን ማለቱ ተውት፣ እሱ የማይሆን ነገር ነው። የዚህ ሀገር ሰራተኛ ሆና ደግሞ የዛ ሄዳ ሰራተኛ ትቀጥራለህ እንዴ? እሱም እንትን ማለት አለብህ። ስራው የሚበዛ ከሆነ፣ ከአንተ የሚበልጥ ከሆነ okay፣ አንድ ሰው መቅጠር አለብህ። ከአንዱ ጋር ተባብረህ መስራት አለብህ ማለት ነው። አይ ከኔ አይበልጥም ካልክ፣ አንድ ሰው ከኔ አይበልጥም ካልክ አንተ ራስህ መስራት አለብህ ማለት ነው። ግን አንዳንድ ሰዎች ዝም ብሎ በቃ እከሌ አሰራለሁ የሚባል ወላሂ ትገርማላችሁ። እኔ ያለው ነገር ነው የምነግራችሁ። ወላሂ የሌለን ሰው ያለውን ነገር ሁለታዊ ነገር ነው የምነግራችሁ። ባለፈው አንድ ሰውዬ እዚህ ሀገር ሳውዲ አረቢያ ወደ 8 ዓመት መሰለኝ ሰርተዋል። 8 ዓመት ሰርቶ ሄደዋል ማለት ነው። ከሄዳ በኋላ ሰራተኝነት እኔ ይሰራላት ነበርኩኝ። ሰራተኝነት እኔ ይሰራላት ነበርኩኝ። የሚሰራላት ምንድን ነው? ልማት ውሃ፣ የእሱን ውሃ መሬቱን ውሃ ይወስደው ነበረ። ያን መሬት እንዲቆፍርለት ቀጥሮኝ ነበረ የሚሰራለት። ገባችሁ? ቀጥሮኝ ነበረ የሚሰራለት። እሱ ግን ብሩን አሰርዝሮ ዘርዝሮ ምን አርግቶ የቃመ የጨፈረ ከሴቶች ጋር የዋለ፣ ጫት የቃመ፣ አሪፍ አሪፍ ጫት የቃመ፣ ገባችሁ? የመጠረቂያ ሲጋራ ምናምን እየገዛ ወዲህና ወዲህ እየሄደ ያን ብሩ ጨረሰው። خلاص ጨረሰውና በተወሰነ ብር ነበረው ሚስት አገባበት። ከዛ በኋላ ብሩም አለቀ። ከሴትዮዋ ጋር መጣላት ነው፣ መበታተን ነው፣ መቦጫጨቅ ነው። በቃ ገባችሁ? መቦጫጨቅ ነው ማለት ነው። ይሁንም ያ ልማት የተደረገው ቦታ خلاص ጨርሶ እንትን ወስደው ውሃ ወስደው ማለት ነው። ለምን ውሃ በደንብ ያለበት ቦታ ምን ማድረግ ነው አለባችሁ መሰላችሁ? በመኪና ልማት ማስደረግ ነው አለባችሁ። በመኪና ልማት ማስደረግ ነው አለባችሁ። በቃ አይወስደውም ማለት ነው። በቃ አንድ ጊዜ ለምን ይህን ነገር ማሰብ አለብን ለማለት ነው። እኔም ከእናንተ ባልሻልም የሚያውቀውን ነገር መንገር አለብኝ። አንዳንድ ሰዎች የማይገባችሁ ደነዞች ማለት ነው፣ ደንቆሮች፣ ምንም የማታውቁ ስራ ማስራትና ማሰራት የማትችሉ ማለት ነው። ዩቱብ ነው ብሎ ነው፣ እንደዚህ ብሎ ነው። እኔ እኮ ሰውን ካልሰደብኩኝ፣ ሰውን ካልዘረፍኩኝ፣ ሰውን በቃ በመጥፎ መንገድ ካላየሁኝ ምን አገባችሁ? ዩቱብ ሰራው አልሰራው ምን አገባችሁ? የአንዳንዳችሁ ማለት ነው። ዩቱብ ነው የሚያሳድገው፣ ዩቱብ ነው ብሎ የሚሰራው። በፈለገ በፈለገ መንገድ ቢሰራ ማንንም የሚያገባው ነገር የለም። በቃ አንተም መስራት አለብህ። አንተ ወንድ ከሆንክ መስራት ነዋ። ወንድ ከሆንክ፣ እኔ ወንድ ነኝ ካልክ መስራት አለብህ። ዩቱብ ጡረተኛ፣ ዩቱብ ነው የሚሰራው ምናምን ብላ comment ትጽፋለህ፣ ወይንም record ታደርጋለህ፣ ወይንም ፎቶ ትልካለህ። ፋርነት ነው እንጂ ደፋርነት አይደለም። እሺ ወንድሜዋ፣